ሰላም አለይኩም ወረህመቱላሂ ወበረካቱ። ውድ ቻናል ቤተሰቦች፣ ዛሬ ይዤላችሁ የቀረብኩት የቡና ጥቅምና ጉዳቶች ነው። እንግዲህ ቡና ሀገራችን እንደምትታወቀው በብዛት የምታመርት ከምስራቅ አፍሪካ ሀገራቶች ውስጥ አንዷ ኢትዮጵያ ነች ማለት ነው። ቡና የጤና ጥቅሞቹ የአነቃቂ ከሚባሉ የእንትን አይነቶች የመጠጥ ትኩስ መጠጥ አይነቶች አንዱ ነው ማለት ነው። እንዲሁም ደግሞ ቡናን ዱቄቱን ለተለያዩ ለቁስል ማድረቂያ ይጠቀሙበታል። ባህላዊ የቡና አዘገጃጀት ማለት ነው። እንግዲህ ቡናን በደንብ መቆላት አለበት ወይም ደግሞ ስናዘጋጀው በደንብ እንትን ማለት አለበት። ምክንያቱም በደንብ ካልተቆላ ወይም ደግሞ ካልበሰለ ማለት ነው፣ አቆላላችን ስናዘጋጀው ማለት ነው፣ በደንብ ካልተዘጋጀ የጤና ጉዳቶች ሊኖሩት ይችላሉ። ስለዚህ በውስጡ ያለውን መጥፎ ወይም ደግሞ ለጤና ጎጂ የሆነውን ኬሚካል ከውስጡ መውጣት የሚችለው በደንብ ሲቆላ ነው ማለት ነው። ስለዚህ ቡና በደንብ ቆልተን አጥበን አዘጋጅተን መጠቀም ይኖርብናል ማለት ነው። ያ ካልሆነ ግን ከጥቅሙ ጉዳቱ ያመዝናል ማለት ነው። ከሻይ ቡና more ወይም ደግሞ አንዳንድ ሰዎች ቡናን በብዛት ከሻሂ ማለት ነው በብዛት ይጠቀማሉ። እንደ ሀገርም እንደ ኢትዮጵያ ያው ኤክስፖርት በማድረግም በብዛት የምትታወቅ ሀገር ነች እና እንደ ሀገራችን በብዛት የምንጠቀመው የመጠጥ ወይም ደግሞ በ traditional በጣም social የሆነ እንትን communication ን የሚያጠናክር ወይም ደግሞ ማህበራዊ የምንለው ከህብረተሰባችን ጋር በብዛት እንግዲህ ጎረቤት ተጠራርቶ እንዲሁም ደግሞ እንትን ብሎ የምንጠቀመው ቢሆንም ነገር ግን ጉዳት እንዳለው ሁሉ፣ አይ ጥቅም እንዳለው ሁሉ ጉዳትም አለው። ስለዚህ ስናዘጋጀው ቡናን ማለት ነው ጥሬ ቡና በፍጹም መጠቀም የለብንም ማለት ነው። ስለዚህ ውስጥ ያለውን መጥፎውን ኬሚካል ወይም ደግሞ ገዳይ የሆነውን ኬሚካል ማለት ነው እሱን ለማስወገድ በደንብ ቆልተን አዘጋጅተን ቡና መጠቀም ይኖርብናል ማለት ነው። እንዲሁም ደግሞ ቡና በብዛት መጠቀም የለብንም ስንጠጣ ማለት ነው። ለምሳሌ ሙሉ ቀን ወይም ደግሞ በቀን 3 ጊዜ መጠጣት አይጠበቅብንም። ምክንያቱም አንድ ሲኒ ቡና ራሱ በቂ ነው። ያ ማለት ምንድነው? More active ለማድረግ ወይም ደግሞ ለማነቃቃት የምንጠቀምበት ነው። በብዛት ግን እንቅልፍ ቡና የሚጠጡ ሰዎች እንቅልፍ አይይዘንም። እንዲሁም ደግሞ ለጥናት ተማሪዎች ምናምን በብዛት የዩኒቨርሲቲ ተማሪዎች ይጠቀሙበታል። ለጥናት ስለሚያግዛቸው ማለት ነው፣ activate ስለሚያደርጋቸው። ነገር ግን ይህ ማለት ግን active አደረጋቸው ማለት በብዛት የሚጠጡ ሰዎች ግን የፈለገ ነገር ቢሆን እንቅልፍ አይከለክላቸውም። ያ ማለት ምንድን ነው? ለምንድን ነው እኔ ቡና ጠጣለሁኝ እና ምንም አይነት ነገር ንቃት እንትን አይለኝም ምናምን ይላሉ። ቡናው ሲቀር ምንድን ነው የሚያደርጋቸው ማለት ነው? ራሳቸውን ያማቸዋል። የራስ ህመም ነው እንትን የሚለው ማለት ነው። ያ ማለት ራስ ህመሙ ነው የሚተዋቸው እንጂ እንቅልፍ አይከለክላቸውም። ያ ማለት ምንድን ነው? ሰውነታቸው adapt አድርጓል። ይሄ እንቅልፍ አለመከልከሉ ምናምን ሳይሆን ወደ ምን ሆኗል ማለት ነው? Adapt ከመሆኑ የተነሳ ወደ ራስ ምታት ወይም ደግሞ ራስ ህመም CNS ወይም ደግሞ የአይምሮአችን ቡና ስንጠጣ ምን ይሆናል? Active ይሆናል ወይም ደግሞ ንቁ ይሆናል ማለት ነው። ያ ማለት ራስ ህመሙ የሚተውን ግዴታ በቡና ነው ማለት ነው። ስለዚህ ቡናን እንደ ግፊት ምናምን አይነት ነገሮችን ይይዛል ማለት ነው። ወይም ደግሞ በብዛት የምንወስደው ከሆነ ከጥቅሙ ጉዳቱ ያመዝናል እና በተለይ ግፊት ያለባችሁ ሰዎች ቡናን እንትን ብትሉት ወይም ደግሞ ብትቀንሱት ብታስቀሩት እላለሁኝ ማለት ነው። እና በተለይ ደግሞ powder ኡ ወይም ደግሞ ዱቄቱ ቁስል ላይ ምናምን ይነሰንሳሉ። ያ ማለት ምንድን ነው? Anti inflammation ወይም ደግሞ ቁስል የማድረቅ ወይም ደግሞ የተለያዩ ባክቴሪያዎች ወደ ቁስላችን ውስጥ ገብተው እንዳያሙን ይረዳናል ማለት ነው። ስለዚህ በ traditional ወይ በዛ መልኩ ይጠቀሙበታል አብዛኞቹ ማለት ነው። ነገር ግን እኛ እንደ modern ኡ ወይም ደግሞ ካፌን የሚዘጋጁ የተለያዩ መድኃኒቶች አሉ። ያ ማለት ምንድን ነው? Active ለማድረግ ወይም ደግሞ ለማንቃት ነው አይምሯችን። ያ ማለት ከቡና exactly ከቡና ሳይሆን ልክ የቡናን structure የያዙ ወይም ደግሞ ልክ የቡና ምን ስላለው ነው አንቂ ወይም ደግሞ የሚያነቃ እንትን የሆነው የሚለውን ነገር እንትን ይላል እና ስለዚህ ከቡና የተዘጋጁ መድኃኒቶችን ለተለያዩ ሕክምናዎች ይውላሉ ማለት ነው እንጂ ቡና exactly እንደ መድኃኒት አይደለም። በውስጡ ግን ኬሚካል ስላለው ያ ኬሚካል ምንድን ነው? አይምሮን የማነቃቃት እንትን ያለው Effect ያለው እንትን ነው ማለት ነው፣ ኬሚካል ነው። ስለዚህ በሱ structure ነው እንጂ መድኃኒቶች የሚዘጋጁት፣ ቀጥታ ከቡና ግን የሚዘጋጁ መድኃኒቶች አይሆኑም ማለት ነው። ካፊን የሚባለውን ንጥረ ነገር በውስጡ ስለያዘ ከካፊን የሚዘጋጁ ግን መድኃኒቶች አሉ ማለት ነው። ስለዚህ እኛ ቡናን ስንጠቀም በውስጡ በደንብ የተዘጋጀ መሆን አለበት ወይም ደግሞ መብሰል አለበት ብለናል። ያ ማለት በጣም መጥፎ የሆነውን እንትኑን ለማስቀረት ወይም ደግሞ የማንፈልገውን ኬሚካሉን ለማስቀረት ማለት ነው በደንብ መብሰል ይኖርበታል ማለት ነው። ጥሬ ቡና በፍጹም እንዳትጠቀሙ እላችኋለሁኝ። ለዛሬ ይዤላችሁ የቀረብኩት ይህን ይመስላል። በቀጣይ ቪዲዮ እስከምንገናኝ ድረስ like፣ share እና subscribe አድርጋችሁን አትርሱ። Bye bye።